ወያኔ በአማራ ክልል ያደረገው ጥፋት፣ ያደረሰው ጥፋት አንዳንዱን መናገርም ያሳፍራል። እንዳትናገር ደግሞ ነገሩ መነገር ስላለበት ደግሞ ይገፋፋል። ወያኔ አቅዶ ነው የገባው። በተለይም አሁን ጦርነቱ እየተካሄደ ያለው በአማራ ክልል ነው። እዚህ አማራ ክልል ውስጥ ጦርነቱ እንዲካሄድ የተፈለገው አማራን ማደህየት ነው፣ መግደል ነው፣ ማዋረድ ነው። ሌላ ተአምር የለው። ይሄን የአማራ ክልል ወያኔ የሚሸሽበትን መንገድ መዝጋት አለበት። መንገድ መዝጋት በሰው አይደለም፣ መንገዱን በድንጋይ መዝጋት ነው። በሺዎች የሚቆጠር ወይም በመቶዎች የሚቆጠር ኪሎ ሜትር ሁሉም በየቀበሌው ወጥቶ እንደ ግንብ ቢሰራ በድንጋይ በመቶዎች የሚቆጠር ኪሎ ሜትር የሚዘጋ ነውና ወያኔ በ at least በመኪና አይሄድም።
ለህወሓት ትንፋሽ ለመስጠት የሚደረገው የዲፕሎማሲ ሩጫና የራያ ግንባር መቆም ያስነሳው ጥያቄ የዛሬ ወቅታዊ ጉዳያችን ነው። አሜሪካ የወልቃይትና ራያ ማንነት ጥያቄን ከህወሓት ፍላጎት በላይ አድርጋ ዛሬም ድረስ አለማሰቧን የሚያሳዩ የወቅቱ የአሜሪካ አስተዳደር እርምጃዎች ጥርጣሬን የሚጭሩና ህወሓት የተከተለው የጦርነት ስትራቴጂን አሜሪካ ያላት ግልጽ አቋም በእርግጥ ኢትዮጵያን አንድነት ለመደገፍና ሰላም ለማውረድ ከሆነ የሽብር ቡድኑ ዋና ዓላማ ማስፈጸሚያ ለማድረግ የሚሄድባቸውን ጉዞዎች የሚያጠናክሩ እርምጃዎችን ለምን ትደግፋለች የሚለው ጥያቄ የወቅቱ የአሜሪካ አስተዳደር በአግባቡ ሊመልሰው ይገባል። እንደ ወትሮ ሁሉ የተለያዩ ድምጽ ግብዓቶችን ተጠቅመናል። ከነዚህ ድምጽ ግብዓቶች መካከል የአሸባሪ ህወሓት መሪዎች ውሃ ጠጥተው በንጹሃን አእምሮ አንድም ቀን ውሳኔ ወስነው አያውቁም፣ ንግግራቸውና ውሳኔያቸው ሁሉ የካቲካላ ወይም የሐሺሽ ውጤት ነው ሲሉ ዛሬ በትዊተር ገጽ አስተያየታቸውን ያሰፈሩት በኬንያ የኢትዮጵያ አምባሳደር ባጫ ደበሌ ከዚህ ቀደም የጦርነቱ ዋና ዓላማና አማራ ክልል በተደጋጋሚ ጦርነቱ እንዲቆይ የተፈለገበትን የህወሓት ፍላጎት አስታከው የሰጡትን አስተያየት ጭምር በድምጽ ግብዓትነት አካተናል። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የኢትዮጵያ ሀገራዊ አንድነትን እንፈልጋለን እየተባለ ኢትዮጵያን ለማፍረስ እንጦሮጦስ እንወርዳለን የሚልን ኃይል በንጹሃን ላይ ሲወስዳቸው የነበሩ ጭፍጨፋዎች ዛሬም ድረስ አለማቋረጣቸው የህወሓት የሽብር ቡድን ወረራና ፍላጎትን ተከትሎ እየሄደበት ያለው አቅጣጫን አይቶ እንዳላየ በመሆን በተቃራኒው በዲፕሎማሲ ለህወሓት የሚደረገው ድጋፍ ጥያቄ የሚያስነሳና የወቅቱ አስተዳደር ጉዳዩን ቆም ብሎ ማየት ህወሓትን መደገፍ ኢትዮጵያን ብቻ ሳይሆን አፍሪካ ቀንድን ማተራመስ እርምጃ አካል መሆኑን በአግባቡ መረዳትና የሽብር ቡድኑ ዋና ዓላማን በትክክል መረዳት፣ የኢትዮጵያ ህዝብን ማዳመጥ፣ በተለይም የወልቃይትና ራያን ጨምሮ በጦርነቱ ግንባር ቀደም ገፈት ቀማሽ የሆነው የአማራና አፋር ህዝብ ያለበትን ችግርና ይህ ህዝብ ፍላጎቱ እስካልተሳካና በጦርነት የደረሰበት ውድመትን እስከ መጨረሻው ድረስ ዘላቂ ሰላም የሚያመጣ እርምጃ እስከሌለ በስተቀር አንድም ሆነ በሌላ መንገድ ህወሓት ትንፋሽ ወስዶ ራሱን እንዲያጠናክር በማድረግ የአሜሪካም ሆነ የሌሎች ምዕራባውያን ፍላጎት ተሳክቶ በዛ አገር ላይ ሰላምና መረጋጋት እንደማይመጣ ከወዲሁ በግልጽ መንገር ያስፈልጋል።
ሲዘጋው ደግሞ አንድ ቦታ አይደለም፣ በ50፣ 60፣ 100 ኪሎ ሜትሮች ሁሉም በየቀበሌው ፊቱ ያለውን ቢዘጋው በኋላ መንግስት የክልሉ መንግስት ይሄንን ይከፍተዋል በፈለገበት ሰዓት ቢዘጋው። አሁን በሚሊሻ ጠላት በሚመጣበት ጊዜ ደፈጣ አድርገ መምታት አይደለም ዋናው፣ እሱ አይደለም ዋናው፣ መንገዱን መዝጋት ነው። ምክንያቱም እዚህ የዘረፈውን ይዞ መውጣት የለበትም። ይዞ የወጣና መቀሌ ያስገባውም የትም አይሄድም፣ እሱ ችግር የለውም። ነገር ግን አሁን የቀረውን ነገር እዚህ ማስቀረት ያስፈልጋል።
ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ ለሰሜን ኢትዮጵያ ግጭት የሰላም ልዑክ ሆነው መሾማቸውን አሜሪካ ማዳነቋ ዛሬ ይፋ የሆነ ሲሆን ይህ የአሜሪካ የወቅቱ አስተዳደር እርምጃ ጥያቄ የሚያስነሳ ነው። በሰሜን ኢትዮጵያና በዴሞክራቲክ ሪፐብሊክ ኮንጎ ጉዳይ እየተካሄዱ ላሉ ግጭቶች የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ የሰላም ልዑክ ሆነው መሾማቸውን አሜሪካ ያዳነቀች ሲሆን ኡሁሩ በሰላም ልዩ ልዑክነት የተሾሙበት ወቅት ለሁለቱም ግጭቶች ወሳኝ በሆነ ጊዜ መሆኑን በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ገልጿል። በአሜሪካ ውጭ ጉዳይ መስሪያ ቤት ረዳት ሚኒስትር በሆኑት ሞሊ ፊሊ የሚመራው የአፍሪካ ጉዳዮች ቢሮ ለኡሁሩ ኬንያታ ሹመት ድጋፉን የገለጸው ትላንት ሐሙስ በይፋ በትዊተር ገጹ ባሰፈረው መግለጫ ሲሆን ቢሮ በዚህ መልእክቱ የቀድሞ የኬንያ ፕሬዝዳንት ስራ ከፍተኛ ጠቀሜታ ያለው እንደሚሆን ተስፋውን ገልጿል። የኡሁሩ ሹመት እንደተሰጣቸው ይፋ የሆነው ባለፈው ማክሰኞ መስከረም 3 ቀን 2015 ዓ.ም አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በዓለ ሲመታቸውን በፈጸሙበት የኬንያ ስታዲየም ባደረጉት ንግግር ላይ ኢትዮጵያና የታላላቅ ሐይቆች ቀጠናን ጨምሮ በአካባቢያችን የሚካሄዱ የሰላም ጥረቶችን የኬንያ ሕዝብ ወክለው መምራታቸውን እንዲቀጥሉ ታላቅ ወንድሜ ፕሬዝዳንት ኡሁሩ ኬንያታን ጠይቄ በደስታ ተቀብለዋል ማለታቸውና ህወሓት ያለ ኡሁሩ ኬንያታ አልደራደርም ሲል የነበረው አቋምና ሰሞኑን ያለ ቅድመ ሁኔታ አደራድራለሁ ብሎ በሌላ በኩል የአሜሪካ የወቅቱ አስተዳደርን ጨምሮ ተሰናባቹ የኬንያ ፕሬዝዳንት ለኢትዮጵያ አደራዳሪነት መመረጣቸውን በዚህ ደረጃ በመግለጫ እውቅና መስጠታቸው አሜሪካ ከትላንት ፍላጎቷ ፈቀቅ የአሜሪካ የወቅቱ አስተዳደር ከትላንት ፍላጎቱ ፈቀቅ እንዳላለና በህወሓት በኩል የሚሰሩትን የህወሓት የዲፕሎማሲ አጀንዳ በተዘዋዋሪ ተፈጻሚ መሆኑን በግልጽ የሚያሳይ እርምጃ በመሆኑ ድርጊቱ በወቅቱ ያለውን የኢትዮጵያ ተጨባጭ ሁኔታ ግምት ውስጥ ያላስገባ፣ አሸባሪውና ወራሪ የህወሓት ኃይል በተደጋጋሚ በአማራና አፋር ህዝብ ላይ ሲፈጽማቸው የነበሩ ጥፋቶችን ወደ ጎን ያደረገና ዘላቂ ሰላም የማያመጣ እርምጃ መሆኑን ግን ከወዲሁ ማሳሰብ ይገባል። ለግጭቱ ሰላማዊ መፍትሄ ለማፈላለግ የአፍሪካ ቀንድ ልዩ መልእክተኛ ጭምር በመሾም እንቅስቃሴዎች ስታደርግ የቆየችው አሜሪካ በጉዳዩ ላይ ከኢትዮጵያ ጎረቤት ኬንያ ጋር በቅርበት ስትሰራ መቆየቷ የሚታወቅ ሲሆን የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ዓመት ህዳር ወር ወደ ኬንያ በተጓዙበት ወቅት በወቅቱ ስልጣን ላይ ከነበሩት ኡሁሩ ኬንያታ ጋር በአካል ከተወያዩባቸው ጉዳዮች መካከል የሰሜን ኢትዮጵያ ጦርነት አንዱ እንደነበር ኢትዮጵያን ኢንሳይደር አስታውሷል።
እየተዋጋ ነው። ይሄን ማስቀጠል አለብን። አሁን በየአካባቢ ጠላት እየተበተነ ነው የሚሄደው። ይሄን እየተበተነ ያለ ጠላት በየቦታው ደፈጣ እያደረገ እየያዘ ያው መንግስትና የአስቸኳይ ጊዜ አዋጅ እዝ እንዳለው መሳሪያውን ለራሱ አድርጎ ወታደሩን ይዞ ለመንግስት መስጠት አለበት። የቡድን መሳሪያዎችና ከባድ የሆኑትን ደግሞ ለመንግስት ሰጥቶ በምትኩ ደግሞ የነፍስ ወከፍ መሳሪያ እንዲያገኝ ማድረግ አለበት።
ኡሁሩ በሰሜን ኢትዮጵያ ጦርነት ጉዳይ ከተለያዩ ወገኖች ጋርም ግንኙነት ሲያደርጉ የቆዩ ሲሆን የትግራይ ክልልን እያስተዳደረ የሚገኘው መንግስት በአፍሪካ ህብረት ጥላ ስር ለሚካሄደው ሰላም ሂደት ዝግጁ መሆኑን ባለፈው መስከረም 1 ቀን 2015 ዓ.ም ከማረጋገጡ በፊት የክልሉ ገዢ የሆነው የሽብር ቡድኑ ህወሓት ለአደራዳሪነት በቀዳሚነት የመረጣቸው ኡሁሩ ኬንያታ በአሜሪካ መደነቃቸው ቀጣዩ የዲፕሎማሲ ድርድር በተለይም አሸባሪውና ወራሪው የህወሓት ኃይል ሶስተኛ ዙር ጥቃት የከፈተበት የራያ ግንባር ላይ እየተወሰደ የነበረው የመልሶ ማጥቃት እርምጃ እንዲቀዛቀዝ ብሎም እንዲቆም የተደረገበት ሁኔታ ጥያቄ ማስነሳት ጀምሯል። ህወሓት በግልጽ በተደጋጋሚ እንዳስታወቀው ታላቂቱን ትግራይ ለመመስረት ወልቃይትና ራያን በጉልበት ካልሆነ በዲፕሎማሲ ጫና እጁ ለማስገባትና ይህንን ተግባራዊ በማድረግ ማዕከላዊ መንግስቱን በማፍረስ የተዳከመች ኢትዮጵያን ወደ ሁለት አገሮች ለመክፈል ያለውን ፍላጎት ተግባራዊ ለማድረግ በተለያዩ አቅጣጫዎች ካሉ የሽብር ቡድንና ታጣቂዎች ጋር ጭምር አብሮ እንደሚሰራ ሰሞኑን እንኳን የሽብር ቡድኑ ወታደራዊ አዛዥ ታደሰ ወረደ እየተቅለሰለሰም የደረሰባቸውን ወታደራዊ ጥቃትና አገኘን ያለውን ወታደራዊ ድል አስመልክቶ የሰጠው መግለጫ ግልጽ ማሳያ ነው። ታላቂቱን ትግራይ እገነጥላለሁ፣ ወልቃይትና ራያን በጉልበት ይዤ እኔው ራሴ ጽፌ ራሴው ያጸደቅኩትን ህገ መንግስት ዋቢ በማድረግ ፍላጎቴን አሳካለሁ የሚለውን ለ27 ዓመታት ማዕከላዊ መንግስት ስልጣኑን ይዞ በጉልበት ተግባራዊ ሲያደርግ የነበረውን ስትራቴጂ መልሶ ተግባራዊ ለማድረግ የሚያደርገውን እንቅስቃሴ የኢትዮጵያን አንድነት እፈልጋለሁ፣ የኢትዮጵያን ፍላጎት አሳካለሁ የሚለው የወቅቱ የአሜሪካ አስተዳደር የውጭ ጉዳይ መስሪያ ቤት ይህን የሽብር ቡድን በአደባባይ የገለጻቸውን ዓላማዎች አይቶ እንዳላየ ለመሆን የሚችልበት እድል እንደሌለና የኢትዮጵያ ሉዓላዊነት በምንም መንገድ በዚህ ሽብር ቡድን ፍላጎት መሳካት ላይ ኢትዮጵያን ማፍረስ ካልሆነ በስተቀር የኢትዮጵያ ሉዓላዊነትና ሀገራዊ አንድነት የሚጠበቅበት ሁኔታ ሊኖር እንደማይችል በወቅቱ መገንዘብ ያስፈልጋል። በአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር አማካኝነት የገዢው ብልጽግና ፓርቲ ተደራዳሪዎች የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ በአንድ በኩል የሽብር ቡድኑን በመወከል በቅርቡ ለተደራዳሪነት ይወከላሉ የተባሉት ጌታቸው ረዳና የቀድሞ ኤታማዦር ሹም ጻድቃን ገብረተንሳይ በአካል የተገናኙበትን ዛሬም መንግስት የጓዳ ድርድሩን በተመለከተ ማመን ባይፈልግም ይደረጉ የነበሩ ጥረቶችና ጥያቄዎች በህወሓት በኩል ያለው ፍላጎት ራያና ወልቃይትን በጉልበት መልሶ ማረጋገጥ፣ በትግራይ ሁሉም አገልግሎቶች በህወሓት ቁጥጥር ስር እንዲቀጥሉ ማድረግ፣ ትግራይን አገር የሚያደርግበትን ህዝበ ውሳኔ ማሰጠትና የተዳከመች ኢትዮጵያን ተግባራዊ የሚያደርግበትን ስትራቴጂ በዲፕሎማሲ ድርድር ስር ለማስፈጸም ያለውን ፍላጎት ጅቡቲ ላይ ተደርጎ በነበረውና ዲፕሎማቶች ሲናገሩት የነበረውን የጓዳ ድርድር እንደነበር ተደጋግሞ ሲገለጽ የነበረውን መረጃ የሚያጠናክረው ሂደት አለመሳካት የሰሞኑ የሽብር ቡድኑ ያለምንም ቅድመ ሁኔታ እደራደራለሁ ማለትና የአሜሪካ የወቅቱ አስተዳደርን ጨምሮ የአውሮፓ ህብረት ከወረራው ይልቅ ያለምንም ቅድመ ሁኔታ እደራደራለሁ ለማለቱ የሰጡት እውቅናና አስቀድሞ መንግስት ከወረራው በፊት የያዘውን አቋም ተግባራዊ እንዲያደርግ የሚያደርጉት ተጽዕኖ ግን በአግባቡ መታየት አለበት።
ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
የሽብር ቡድኑ ቅድመ ሁኔታዎች ታሳቢ ያደረጉ ስምምነቶች እንዲደረጉ ከዚህ በፊት ግፊት ሲያደርጉ የነበሩ ምዕራባውያን የወቅቱ የአሜሪካ አስተዳደርን ጨምሮ 4 ኪሎ ያሉ ገዢዎች ፍላጎታችን ያሳካሉ በሚል ከዚህ ቀደም እንዳደረጉት በእጅ ጥምዘዛ በጓዳ ድርድር የሚያሳኩት ፍላጎትና ዘላቂ ሰላም እንደማይኖር፣ በተለይም የጦርነት ግንባር ቀደም ገፈት ቀማሽ የሆኑት የአማራና የአፋር ህዝቦች በአግባቡ የማይወከሉበት የገዢው ብልጽግና ፓርቲ ተደራዳሪዎች ፍላጎትን መሰረት ያደረገ እንዲስማሙ ጫና በማድረግ የሚካሄድ የዲፕሎማሲ ንግግር፣ ድርድር ይሁን የጓዳ ውይይት የትም እንደማያደርስ ከወዲሁ አውቆ እውነተኛ ፍላጎቶችና ጥያቄዎች ምንድናቸው? በአሸባሪ ህወሓት በኩል ያለምንም ቅድመ ሁኔታ አደራድራለሁ ከሚል ባሻገር አስቀድሞ ሲነሱ የነበሩ ቅድመ ሁኔታዎችና ምዕራባውያን ይህንን ቅድመ ሁኔታ ለምን ደገፉ የሚለው ጥያቄ፣ ለመሆኑ የህወሓት ቅድመ ሁኔታዎች በኢትዮጵያ አንድነት ሆነ የጦርነቱ ግንባር ቀደም ገፈት ቀማሽ የሆነውን የአማራና የአፋር ህዝብን ጨምሮ በኢትዮጵያ ሀገራዊ ህልውና ላይ የሚያስከትለው አደጋ ምንድን ነው የሚለው በአግባቡ ሊያዩ፣ ሊመረምሩ፣ ጆሮአቸውን ከፍተው ሊያዳምጡና ካፈርኩ አይቀር አይመልሰኝ ትላንት የያዙትን ስትራቴጂ መልሶ ለማጠናከር ያላቸውን ፍላጎት ዛሬ በተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ በኩል የሚኬድበት መንገድ የትም እንደማያደርስ መታወቅ እንዳለበት መንግስት አቋሙን በግልጽ ማሳወቅ ይገባዋል። የህወሓትን ያለ ቅድመ ሁኔታ አደራደራለሁ ማለትን አስመልክቶም ይሁን አስቀድሞ የነበሩ የጓዳ ድርድሮችን መንግስት አይመን እንጂ የተለያዩ የዲፕሎማቲክ መረጃዎች አስቀድሞ ሲገልጿቸው የነበሩ የጓዳ ድርድሩን መሰረት ያደረጉ መረጃዎች ግን እውነተኛ መሆናቸውን አዲሱ የኬንያ ፕሬዝዳንት በአደባባይ የተሰናባቹን ፕሬዝዳንት ኡሁሩ ኬንያታ አሸባሪ ህወሓትና መንግስትን ለማደራደር ሲሄዱባቸው የነበሩ መንገዶችን አጠናክረው እንዲቀጥሉ በአደባባይ የተናገሩበት፣ ይህን ሲናገሩ ጠቅላይ ሚኒስትር አብይ አህመድም በበዓለ ሲመታቸው ላይ እዚያው ኬንያ ናይሮቢ በስታዲየም በተደረገው ስነ ስርዓት ላይ የተገኙ በመሆኑ መንግስት ይህንን ጉዳይ ሊያስተባብል እንደማይችል ግልጽ የሆነ ሲሆን፣ በአሁኑ ወቅት ያለውን የጦርነት አቋም በተመለከተ ከተለያዩ ግንባሮች ሲወሰዱ ከነበሩ ወታደራዊ እርምጃዎች በተጨማሪ የጦርነቱን መዳረሻ፣ የመንግስትን የዲፕሎማሲ አካሄድና የሽብር ቡድኑን ያለምንም ቅድመ ሁኔታ እደራደራለሁ ማለት ተከትሎ በተለይም በራያ ግንባር አሸባሪውና ወራሪ የህወሓት ኃይል ራያ ቆቦ ከተማን ጨምሮ የተቆጣጠራቸው አካባቢዎች ሙሉ ለሙሉ ሳይወጣ ጦርነቱ መልሶ የቆመበትን ምክንያት በተመለከተ በግልጽ ማስረዳት፣ ለዚህ ተገቢ መልስ መስጠት፣ በሽብር ቡድኑ ቁጥጥር ስር የሆኑ አካባቢዎች ያለምንም ቅድመ ሁኔታ በአስቸኳይ ነፃ መውጣትና ይህን የማድረግ አቅም ያለው የመከላከያ ሰራዊት ከመከላከያ ሰራዊት ጋር አብሮ የተሰለፉ ፋኖን ጨምሮ ጥምር ኃይሉ በራያ ግንባር ተገቢው ኃላፊነታቸውን እንዲወጡ የፖለቲካ ትዕዛዝ መስጠትና ለህወሓት ትንፋሽ ለመስጠት የሚደረገውን የዲፕሎማሲ ጫና በተመለከተ ለኢትዮጵያ ህዝብ ግልጽ የማድረግ ግዴታ እንዳለባቸው ማወቅ አለባቸው።
ዛሬ አንድ ሰው ከወጣ ነገ ጠዋት ሌላ መስዋዕትነት ነው የሚጠይቀን። ተረጋግቶ ነው የሚዋጋንና አሁን ወኔው በሸናበት ሰዓት ሁሉም ጦርነቱ የሚደረግበት አካባቢ ያለ ሰው ያንን ግፍ መበቀል አለበት።
ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ የአደራዳሪነት ጉዳይ በአሜሪካ በወቅቱ አስተዳደር እየተሰጠ ያለው ቦታ የእሳቸው ሲጠሩ አቤት ሲላኩ ወዴት ማለት ብቻ ሳይሆን በዲፕሎማቶች ሰፈር በግልጽ የሚታወቀው ልምጥምጡ የኬንያ የውጭ ጉዳይ ፖሊሲ ወትሮም ብርና ጉልበት ወዳለበት መስገዱ የተለመደ በመሆኑ የሶማሊያው ፕሬዝዳንት በዓለ ሲመትን ተከትሎ ወንድሜ ጓዴ ሲባባሉ የነበሩት አብይና ኡሁሩ ኬንያታ በአደባባይ በሚታወቅና በሚታይ ደረጃ አንዱ ከአንዱ በተቃራኒ መቆሙን በዲፕሎማሲ ቋንቋ ያሳዩበት ግልጽ መድረክ የጓዳ ድርድሩን ተከትሎ በኡሁሩ ኬንያታ በኩል የተያዘው አቋምና ህወሓት ያለ ኡሁሩ ኬንያታ አልደራደርም ሲል የነበረበት ጉዳይ የአሜሪካ የወቅቱ አስተዳደርን ጨምሮ በኬንያታ አማካኝነት ፍላጎታቸውን ለማሳካት የሚሄዱበት መንገድ በእርግጥ ለኢትዮጵያ ዘላቂ ሰላም ለማምጣት ጦርነቱን በሰላማዊ ድርድር ለማድረግና ዘላቂ የተኩስ አቁም ስምምነት ለማድረግ ዋጋ እንዳልነበረው የሽብር ቡድኑን ወታደራዊ ዝግጅትና በቅርቡ የከፈተውን ሶስተኛ ዙር ወረራ ተከትሎ ያለውን ተጨባጭ ሀቅ መረዳትና መገንዘብ ይገባል። መንግስት የሚያዋጣው ጦርነቱን በተራዘመ ሁኔታ ለማስኬድና በአንድ በኩል በምዕራባውያን ጫና እጁን ለመጠምዘዝ፣ በሌላ በኩል በተራዘመ ጦርነት መሰላቸትና መዳከም ውስጥ ከውስጥ የሚገዛና የሚሸጣቸውን ለማመቻቸት ጦርነቱን ለመከፋፈልና እንደለመደው ሾልኮ ለማምለጥ በንጹሃን ላይ የሚያደርገውን ጭፍጨፋ አጠናክሮ ተጨማሪ ከተሞችን ለመቆጣጠር በያዝኩ ለቀኩ አባረሩኝ ሮጥኩ ስትራቴጂ ማዕከላዊ መንግስቱን እስከ መጨረሻ ድረስ አዳክሞ ለመጣል የሚያደርገውን እንቅስቃሴ በዲፕሎማሲ ግርግር በንግግር ስም ትንፋሽ ለመውሰድ የሚያደርገውን እንቅስቃሴ መንግስት በግልጽ ህወሓት ትጥቅ እስካልፈታ ድረስ ድርድር አይደረግም ወይም በድርድሩ የሚሳተፈው ህወሓት ትጥቅ ለመፍታት ሙሉ ለሙሉ ለመስማማት ውሳኔ ከወሰነ ብቻ ነው የሚሉ ቅድመ ሁኔታዎችን እንዲያስቀምጥ፣ በየግንባሩ የሚከፈሉ መስዋዕትነቶችን ዋጋ የማያሳጣ እርምጃ በዲፕሎማሲ ንግግርና ጫና ስም ተግባራዊ እንዳያደርግና የትላንቱን ስህተት እንዳይደግም ተደጋጋሚ ጥሪ እየቀረበ ሲሆን፣ ይህንን ጥሪ በአግባቡ ማድመጥና መመለስ፣ የሚደረጉ የዲፕሎማሲ ጫናዎችን ለህዝብ ይፋ ማድረግ፣
አዲስ አበባ አንገባም ያለ ሰው የለም። ለማንኛውም ለጠቅላላ እውቀት እንዲሆን አዲስ አበባ አንገባም አላለም። እንጦጦ ደርሰሽ አትመለሽም።
እንደ ትላንትና የፖለቲካ ግብና ፍላጎቴ ይሳካል ብሎ ሲያስብ no more አያስፈልግም ብሎ በአደባባይ በህወሓት ላይ ይደረግ የነበረውን የተጠናከረ የዲፕሎማሲ እርምጃና ከህወሓት ጀርባ ተንጠልጥለው ፍላጎታቸውን ለማሳካት ይንቀሳቀሱ የነበሩ ምዕራባውያን ላይ በተጠናከረ መንገድ ኢትዮጵያውያን ትውልደ ኢትዮጵያን ከዳር እስከ ዳር ሲያደርጓቸው የነበሩ እንቅስቃሴዎችን የመንግስት ታማኝ ሆኖ አለመቆም ለጓዳ ድርድር ሲል አሸባሪውና ወራሪ የህወሓት ኃይል ላይ በግንባር የህይወት መስዋዕትነት ጭምር የከፈሉ ጓዶቻቸውን ሰውተው ከጦርነቱ በታምር የተረፉና አካላቸው ሳይቀር የቆሰሉ የፋኖ አባላትን በጅምላ ወደ ማሰርና ማሳደድ የሄደበት እርምጃ ዛሬም ድረስ በይቅርታ ለመዝጋት በምህረት ለመፍታትና በህገወጥ መንገድ አላግባብ ላሰራቸው ተገቢውን ካሳ መክፈል ቢቀር በእስር ቤት አንድ ቀን ማደር የሌለባቸው ወገኖችን በማሰር ጦርነቱን ተከትሎ ተከታታይ እውነተኛና ታማኝ መረጃ በመስጠት ህዝብን ለማንቃት የሞከሩ ጋዜጠኞችን፣ ማህበራዊ አንቂዎችን፣ የፖለቲካ ፓርቲ አባላትና አመራሮችን በህግ ስም በህገወጥ መንገድ አስሮ ያቆየበትን መንገድ በአስቸኳይ በማቋረጥ ለሽብር ቡድኑ ስትራቴጂስት ስብሃት ነጋ የራራ አንጀት ለነ ታዲዮስ ታንቱ እንዴት ጨከነ ለሚለው የህዝብ ጥያቄ ተገቢውን መልስ መስጠትና ካፈርኩ አይቀር አይመልሰኝ ጦርነቱን ተከትሎ ሁለት ቦታ ለመንጠላጠል የሚሞክረው በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲ ጦርነትን ከስልጣን ጥያቄና እድሜ ጋር ለማያያዝና የጦርነቱ ግንባር ቀደም ገፈት ቀማሾች የአማራና አፋር ህዝብ በጦርነቱ እየተማገዱ በተራዘመ ጦርነት ውስጥ እየደቀቀና እየወደመ እንዲሄድ መፍቀድ የትላንቱን ስህተት መድገም በመሆኑ የተጀመረው ወታደራዊ እንቅስቃሴ በህወሓት ተንኳሽነት እስከመጣ ድረስ ህወሓት ትጥቁን እስካላወረደ ወይም ትጥቅ ለማውረድ እስካልተስማማ ድረስ ጦርነቱ ተመልሶ የሚቀዛቀዝበት እድል በተለይም ዋናው ወረራ በተፈጸመበትና በንጹሃን ላይ ጅምላ ጭፍጨፋ ጭምር በተፈጸመበት ከፍተኛ ውድመት በደረሰበት ከ80 ሺህ በላይ ዜጎች በተፈናቀሉበት የራያ ግንባር ከራያ ቆቦ ብቻ ከ80 ሺህ በላይ ዜጎች የተፈናቀሉበት ጦርነት በራያ ግንባር ተገቢው ምላሽ ሳይሰጠው ባለበት እንዲቆም መደረጉ አሸባሪ ህወሓት በጦርነት ራያና ወልቃይትን ለመቆጣጠር የሚያደርጋቸው እንቅስቃሴዎች መካከል የራያው ጥያቄ ተመልሶልኛል ብሎ በአደባባይ እስኪናገር የደረሰበት።
ወቅቱ አሁን ነው። አሁን መዘጋት አለበት። ከወልዲያ ወደ አላማጣ የሚሄደው መንገድ ወያኔ እንደፈለገ አይጠቀምበትም። የድሬ ሮቃ አርበኞች እንደፈለገ ወያኔ እዛ አካባቢ ሊንቀሳቀስ አይችልም። የዋግ ህምራ አርበኞች እንደፈለገ መንቀሳቀስ አይችልም። በቀደም ያየናቸው የጋሸና አካባቢ የሚንቀሳቀሱ እንደዚሁ፣ ሌሎችም። ስለዚህ ሁሉም በዚህ አይነት መንገድ ከተነሳ ጠላት አንድም ሰው አይወጣም።
የራያ ቆቦ ከተማ አስተዳደር ከንቲባ ጽህፈት ቤት ኃላፊ የሆኑት አቶ አዲሱ ወንድሙ የራያ ቆቦ ብልጽግና አመራር ነኝ። አማራን ከኛ በላይ ያዋረደው የለም። አማራ እንዳይሰለጥን፣ እንዳይታጠቅ፣ እንዳይደራጅ እጁንና እግሩን አስረን አዋርደነዋል። በአማራነት ለመደራጀት የቆረጠውንና የተነሳውን ሁሉ አንገቱን አስደፍተን አሸማቀን ለአሸባሪ ኃይል አሳልፈን ሰጥተነዋል። ከአንድም ሶስት ጊዜ ሲደፈር፣ ሲዘረፍ፣ ሲፈናቀል እኛ አላዳነውም። በሰላም ጊዜ ብቻ ህዝብን መምራት አልችልም። ከመከራ ያላዳንኩትን ህዝብ እንኳን መምራት አይኑን ለማየትም አልችልም። በመሆኑም ከዛሬ ጀምሮ ከብልጽግና አመራርነቴ በራሴ ፈቃድ ለቅቄያለሁ ሲሉ ይፋ ማድረጋቸው ለሌሎችም አመራሮች አርአያ ሲሆን ለህዝብ ፍላጎት መቆም እስካልተቻለ ድረስ በህዝብ ህይወትና ንብረት ላይ እየቆመሩ ተራ የፖለቲካ ፍላጎትን ለማሳካት ሲባል የሚደረግ እንቅስቃሴ የትም እንደማያደርስ ባህር ዳር ያሉ አለቆቻቸውም ለአራት ኪሎ አለቆቻቸው ታዛዥ በመሆን ሲፈጽሙት የነበረውን በህግ ስም ህገወጥ ተግባርና ፋኖን ማሳደድ፣ መበተን፣ ማሰርና መግደል የአማራን ህዝብ ከውርደት ከጥቃትና ከወረራ እንዳልታደገው በግልጽ በመረዳት በመንግስት ላይ ተገቢውን ጫና ማድረግ ከህዝባቸው ጎን የመሰለፍ ግዴታ እንዳለባቸው ህዝቡ ሊያስታውሳቸው ይገባል። አስቀድሞም በራያና ወልቃይት ጉዳይ ላይ መንግስት ያለው የተለሳለሰ አቋም ለህወሓት የልብ ልብ የሚሰጥ ሲሆን፣ ሌላው ቀርቶ በጀትን በተመለከተ ለዚህ ዓመት የተያዘው በጀት ራያና ወልቃይት ሳይመደብ በትግራይ በጀት ስር እንዲካተት መደረጉ ዛሬም ድረስ የራያና ወልቃይት ህዝብ ከበጀት ተገልሎ ማግኘት ያለበትን መንግስታዊ አገልግሎት አለማግኘት ብቻ ሳይሆን የራያ ቆቦ ህዝብ ተፈናቅሎ ራያ አላማጣ ላይ ንጹሃን ተጨፍጭፈውና ተገለው በራያ ቆቦ መምህራን ሳይቀር በማንነታቸው እየተለዩ የተገደሉበት፣ ህወሓት ዛሬም ሂሳብ ለማወራረድ ወደኋላ እንደማይልና በአፉ የሚደልለውን የአማራ ህዝብን ዛሬም በጠላትነት እየገደለና እየዘረፈ እያወደመ ያለበትን የጦርነት እንቅስቃሴ ታሳቢ ያደረገ በቂ ምላሽ መስጠት፣
እና በዚህ ነው የተጀመረው። ይህ አይነት ዝግጅት ነበር። አዲስ የማጥቃት ፕላን ከባድ እንደሆነ እናውቃለን። ከባድ ነው ይቅርና ሙሉ የመንግስት አቅም ሙሉ ሁሉም የመንግስት አቅሞች የተጠቀመ እና አንድ መንግስት ብቻ ሳይሆን የሁለት መንግስቶች አቅም የተጠቀመ ወታደራዊም ሁሉም አቅም ለዚህ ሰራዊት ብቻ በጣም ከባድ መሆኑ ይታወቃል።
ጦርነቱን ተከትሎ የተፈናቀሉትን መንግስት በአግባቡ ይድረስልን የሚለውን ጥያቄ ምላሽ መስጠትና ተፈናቃዮችን ማገዝና መርዳት፣ ወደ ቀያቸው እንዲመለሱ እናደርጋለን የሚለው ጦርነት ቆሞ በመጠለያ ጣቢያ ያሉት ተፈናቃዮች እንዴት ብለው ወደ ቀያቸው ይመለሳሉ? ህወሓት በሽብር ቡድኑ ቃል አቀባይ ጌታቸው ረዳ በኩል ትላንት በሰጠው መግለጫ በራያ ግንባር ጦርነቱ ለምን እንደቆመ አናቅም በማለት እስከ መፎከር የደረሰበት እርምጃ በእርግጥ የጓዳ ድርድርና የዲፕሎማሲ ጫናው ካልሆነ በስተቀር ጥምር ኃይሉ በተለያዩ ግንባሮች ሰሞኑን ሲወስዳቸው የነበሩ እርምጃዎችና ይህንኑ ተከትሎ የሽብር ቡድኑ ወታደራዊ አዛዥ ጭምር ቃት ቃት እየተነፈሰ የሰጣቸው መግለጫዎች ጉልህ ማሳያ ሲሆኑ ይሄው ተጠናክሮ የሚቀጥልበት ህወሓት ዳግም አራተኛ ዙር ጥቃት የማይከፍትበት ሁኔታ እስኪመቻች ድረስ መንግስት የተለሳለሰ አቋሙን በተለይም በራያ ግንባር ጦርነቱን ለምን እንዳቆመ በአግባቡ ምላሽ መስጠትና የራሱ የገዢው ብልጽግና ፓርቲ አመራሮች ሳይቀር ህዝቤን ከጥቃት ማዳን አልቻልኩም፣ ህዝቡ ከጥቃት ራሱ እንዳይከላከል ስናደርግ ቆይተናል ብለው በአደባባይ የተናገሩትና ትላንት በተደጋጋሚ ጦርነቱን ለቁማር ሲጠቀም የነበረው ኃይል ዋና ስትራቴጂ ይሄው እንደነበረ ተደጋግሞ ሲገለጽ የነበረውን የበለጠ የሚያስረግጥ በመሆኑ እንደ ራያ ቆቦ የብልጽግና አመራሩ አዲስ ወንድም ሁሉ ባህር ዳር የሚገኙ ገዢዎችም የአራት ኪሎ ትዕዛዝን ብቻ እየተቀበሉ ህዝባችንን አናስገድልም፣ አናስደፍርም፣ አናስደበድብም የሚል ውሳኔ ላይ እንዲደርሱ ህዝቡ ተገቢውን ግፊትና ጫና ማድረግ ያለበት ሲሆን ዛሬም በየእስር ቤቱ የተቆለፈባቸው በሺህ የሚቆጠሩ የፋኖ አባላት፣ የልዩ ኃይል አባላትና የቀድሞ ሰራዊት አባላትን ጨምሮ ማህበራዊ አንቂዎች፣ ጋዜጠኞች በአስቸኳይ እንዲፈቱ በጋራ መጠየቅ፣ መንግስት ላይ ያለው የዲፕሎማሲ ጫና እንዲረግብ የሚደረጉ ጥረቶች የሚሳኩት መንግስት ተገቢውን ኃላፊነት ሲወጣና በጦርነቱ ከመቆመር ወጥቶ ህዝብን ማዳመጥ ሲጀምር፣ በህግ ማስከበር ሽፋን በህገ ወጥ ተግባር ያሰራቸውን ሲፈታና ጦርነቱን አንዴ ሞቅ ሌላ ጊዜ ቀዝቀዝ በማድረግ ለህወሓት ትንፋሽ የሚሰጥበትን ስትራቴጂ እንደ ትላንት ሁሉ ዛሬ አለመድገሙን በእርግጠኝነት ሲያሳይ መሆኑን በግልጽ መንገር ማስረዳት ይገባል። የአሜሪካ የወቅቱ አስተዳደርን ጨምሮ ምዕራባውያን የኢትዮጵያን ተጨባጭ ሁኔታ በአግባቡ መረዳት በተለይም የጦርነቱ ግንባር ቀደም ገፈት ቀማሽ የሆነው የአማራና የአፋር ህዝብ ያሉትን ህጋዊ ጥያቄዎች፣ የህወሓትን የሽብር ፍላጎት ጆሮአቸውን ከፍተው የሚያዳምጡትን የህወሓትን መግለጫ አዳንቀው የሚያወጡትን ያህል ካላዳመጡ በስተቀር ከ32 በላይ የሚሆኑ በሀገር ውስጥና በውጭ ያሉ የተለያዩ የአማራ የሲቪክና የፖለቲካ ድርጅቶች በጋራ እንዳወጡት መግለጫ ለማሳሰብ እንደሞከሩት ዋናውን የጦርነቱን ግንባር ቀደም ገፈት ቀማሾችን ከድርድር በማግለል በጓዳ ይሁን በአደባባይ ገዢው ብልጽግና ፓርቲና ህወሓት ብቻ የሚያደርጉት ንግግርና ድርድር በዛ ሀገር ላይ ዘላቂ ሰላምና የተረጋጋ ሁኔታ እንደማያመጣ ከሰሞኑ ሶስተኛ ዙር ወረራ በግልጽ መረዳት የሚቻል መሆኑን መገንዘብ ያስፈልጋል። እናንተስ ምዕራባውያን በአንድ በኩል የሚያደርጉት የዲፕሎማሲ ጫናና በተለይም በተሰናባቹ ኬንያ ፕሬዝዳንት በኩል ማሳካት የሚፈልጉት ፍላጎት፣ በሌላ በኩል አራት ኪሎ ያሉ በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲ ሁለት ቦታ ለመርገጥ የሚያደርጋቸው ሙከራዎችና በራያ ግንባር የጦርነቱን መቀዛቀዝ አስታኮ የሚቀርቡ የህዝብ ቅሬታዎች ተገቢ ቦታ አለመሰጠት እንዴት ታዩታላችሁ? የበኩላችሁን አስተያየት ስጡበት። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
መበቀል አለበት። ይሄን ያልተበቀለ ወያኔ የፈጸመውን ነገር ልትናገር የሚያሳፍሩ በርካታ ነገሮች አሉ። እኔ ከምናየው ከምንሰማው ህዝቡ ከሚነግረን ባል ቆሞ ሚስቱ የምትደፈር ከሆነ ይሄ ባል የሚስቱን እንዲህ መሆን መዋረድ ካልተበቀለ ሰው ሆኖ ቆሞ ይሄዳል ማለት አይቻልም።